የበርካታ ታሪኮች መገኛ በሆነችው እንዲሁም ደግሞ በተፈጥሮ ሀብቷ እጅግ በታደለችው የወላይታ ዞን ነው የምገኘው። ተመልካቾቻችን፣ ታዲያ ጠዋት ላይ ነው፣ አየሩ ትንሽ ቀዝቀዝ ይላል። ነገር ግን ውሏችሁ ዛሬ ከኔ ጋር ነው የሚሆነው። በርካታ ነገሮችን እያየን ነው ቆይታ የምናደርገው። ተፈጥሮ እናደንቃለን፣ እንዲሁም ደግሞ ቅርሶችንም የምንመለከት ነው የሚሆነው። ውሏችሁ ከኔ ጋር ይሆናል። አብራችሁን ቆዩ። ወላይታ በርካታ የሚዳሰሱና የማይዳሰሱ አስደናቂ ታሪክ፣ ቅርስና ባህል ባለቤት ናት። ተፈጥሯዊ ሀብቶቿም የከተማዋ ድምቀቶች ናቸው። ውቧ ወላይታ ኢኮኖሚያዊና ማህበራዊ እንቅስቃሴዎች የሚደረጉበት ሰባት መግቢያና መውጫ በሮች አሏት። ተመልካቾቻችን፣ ወደ ወላይታ ዞን ስትመጡ ብትመለከቷቸው ካልናቸው ቦታዎች መካከል አሁን የምገኝበት በወላይታ ዞን ባህልና ቱሪዝም መምሪያ የተዘጋጀው ሶዶ የተሰኘው ሙዚየም ውስጥ ነው የምገኘው። እጅግ ጥንታዊና ታሪካዊ ቤት ነው። የተለያዩ እንግዲህ የወላይታን የሚገልጹ ታሪካዊ እንዲሁም ደግሞ ቅርሶቻቸውንም በደንብ ማንነታቸውንም የሚገልጹ፣ እነሱንም የሚያሳዩ ታሪካዊ ቅርሶች ያሉበት ክፍል ውስጥ ነው የምገኘው። እነዚህን ነገሮች ሁሉ ደግሞ ብትመለከቷቸው እላለሁ። በ1985 የተመሰረተው የሶዶ ሙዚየም የቤት አሰራሩ ጀምሮ የወላይታን የቤት አሰራር ባህላዊ ስርዓትን የተከተለ ነው። ውስጡም ቢሆን ከቤቱ መሀል ማገር አድርጎ በረዥሙ የያዘው ቱሳ በተሰኘው እንጨት የተያያዘ ነው። ይህ ሙዚየም የወላይታን ብሔር ያለፈበትን ታሪክና የማንነት አሻራም የሚወክል ነው። የተለያየ መልክና አይነት ያላቸው ከጥጥ ማግ በሸማኔ የተሰሩ በአብዛኛው ማህበረሰብ ከሚለበሱት ባህላዊ አልባሳት አንስቶ የጦር አዝማቾች፣ የአደን አዝማቾችና የጦር ጀግኖች የሚለብሷቸው አልባሳትም በሙዚየሙ ይገኛሉ። ለሽመና ስራ ልዩ ቦታ በሚሰጠው የወላይታ ብሔር ታሪክ የሆኑ ከእንጨት፣ ከቀርከሃና ከማክር የተዋቀሩ የሽመና መሳሪያዎችን ጨምሮ እጀታው ከተላገ ስንጥር የተዘጋጀ፣ ጭንቅላቱ ከሸክላ የተሰራ የፈትል መያዣ እንዝርትም በዚሁ ሙዚየም ታሪካዊነቱን ጠብቆ እናገኘዋለን። የወላይታን ብሔር አንድ አድርጎ በመምራት ለፈጸሙት ተግባር የአንድነት ተምሳሌት የሆኑት የካዎ ጦና ጋጋም ታሪክ በዚሁ ሙዚየም አለ። የእኚህ መሪ ዙፋን ከቆዳና ከእንጨት የተሰራ ሲሆን እሱን ጨምሮ በሚቀመጡበት ጊዜም የሚደገፉበት በቆዳ ተሰፍቶ በቤተ መንግስት በዚሁ በንጉስ ዙፋን ላይ ይደረግ የነበረ ትራስም ጭምር በሙዚየሙ እናገኛለን። ተምሳሌታዊ ጋጣን ጨምሮ የሀገር በቀል እውቀት ምርምር የሚረዱ የባህላዊ ሕክምናዎችም ታሪክ በውስጡ ይዟል። ማር የሚቀመስበት ይህ የክብር ባህላዊ መጠጫ ቡዳ ይሰኛል። በቆዳ ባለሙያዎችም ይሰራል። በዚህ ሙዚየም የምናገኘው አንዱ ታሪካዊ ቅርስ ነው።
በግልገል ግቤ 3 የኤሌክትሪክ ኃይል ማመንጫ ግድብ የሙሌት መነሻነት የኦሞ ወንዝ ተገድቦ የተፈጠረ እጅግ ማራኪ የሆነ የኦሞ ሰው ሰራሽ ሐይቅን በጠዋቱ መዳረሻችን አድርገናል። የሰከነ ውሃ፣ የተረጋጋ መንፈስ የተላበሰ ሰላማዊ ውብ ቦታ።
ሐይቁ በወላይታ ዞን ሶስት ወረዳዎችን ማለትም የኪንዶ ኮይሻን፣ ኪንዶ ዲዳይ እና እንደዚሁም የቦሎሶ ሶሬ ወረዳን ሶስቱን ወረዳዎችን የሚያካልል ሐይቅ ነው ማለት ነው። ከዛ ውጪ የሐይቁ ርቀትን በሚመለከት ታች ከተገደበበት ቦታ አንስቶ እስከ ላይኛው ጫፍ ድረስ 200 ኪሎ ሜትር የሚሆን ቁመት ያለው ሲሆን እንደዚሁም ጥልቀቱ ጠለቅ ባለ ቦታዎች ላይ እስከ 1000 ሜትር ጥልቀት ያለው፣ ነገር ግን እስከ ጫፍ ድረስ ያለው ቦታ እስከ 1200 የሚደርስ ይሆናል ማለት ነው።
ይህ አካባቢ ግን ለቱሪስት ምቹ የሆነ አካባቢና ይህን የተፈጥሮ ሜዳማ አካባቢ ሌሎች ቦታዎች ጎርች በሆኑበት ይሄ ግን ወደ ዳውሮና ወላይታ ሰዎች የሚተላለፉበት፣ የሚሄዱበት፣ የሚጓጓዙበት፣ በማህበራዊም በኢኮኖሚያዊም በፖለቲካውም በሌሎች በንግድም ስርዓትም የሚገናኙበት መንገድ ያለበት አካባቢ ነው። ይህም ያው የሚታዩት ሆላንዳዊ የሚሰራበት የአሳ ኢትዮጵያ ፕሮጀክቱ አሁን እዚህ ጋር ልማት እየተሰራ ያለበት ነው። ይህ የሚታዩ ጀልባዎችም ለነዚህ ማህበረሰብ አገልግሎት የሚሰጥ ጀልባ ነው። ሌላውም በዚህ አሁን ሐይቁ ውስጥ ቢታይ በርካታ አሳ ዝርያዎች አሉ። የተለያዩ አሳ ዝርያዎች አሉ። እንደውም አሳ ሸርክ የሚባልም ጭምር አለ የሚባልበት ነው። ሌላው 100 ግራም በላይ የሚመዝን አሳ ያለበት ሐይቅ ነው። እንግዲህ ሐይቁ በዚህ ዙሪያ ወደ ስድስት የሚሆኑ ስራ እድል ፈጠራ የስራ አጥ ወጣቶች ተደራጅቶ እዛ ያሉት አሁን ሆላንዳውያን አሳ የሚያረባበት ምርጥ ዘሩን ከባህር ዳር ነው የሚያመጣው። እዚህ አሳድጎ ጫጩቶቹን እዚህ አሳድጎ እንግዲህ ወደ ውጪ አሳ ምርት ይልካል። ሌላ ለሀገር ውስጥ ፍጆታ የሚውሉ አሳዎችም እዚህ አዲስ አበባ ሽያጭን ይፈጽማል። አሁን መዝናኛ ሎጅ የሚሰራበት ነው። ላይ የሚታየው ታሪካዊ የኢጃጆ ካብ ነው። ኢጃጆ አማዶ፣ ንጉስ አማዶ በነበረበት ጊዜ የተሰራ ካብ ነው።
ሁሉም ሰው መጥቶ መዝናናት፣ ማየት እንደፈለገ መሆን ይችላል። እንደ ሌሎች የመዝናኛ ቦታዎች እዚህ
በጣም ይቻላል። እንግዲህ ጠዋትም ማታም ምሽትም ቢሆን የሰርግም እዚህ በብዛት አሁን ከቅርብ ጊዜ ጀምሮ የሰርግ ፕሮግራም እዚህ ሲደረግ ነበር። ሌሎች አሁን ወጣቶችም ትምህርት ቤት ራሱ ወደ ትምህርት ማበቂያ አካባቢ ሰኔ አካባቢ ሁሉም ትምህርት ቤቶች አሁን አሉ የሚባሉ እነ ሊቃ አይነት እነ ሌሎችም እነ ወላይታ ሶዶ ዩኒቨርሲቲም ጭምር ወደዚህ ተማሪዎችን ወደ አገርን ይወቅ አይነት እንደ field trip ወደዚህ ያመጣሉ። አምጥቶና አሳይቶ ነው የሚመለሱት። የኛ አሁን ጋር ያሉ ወደ አምስት high school ተማሪዎችም በዚህ ሰኔ ውስጥ ወደዚህ መጥቶ አይቶ እንዲመለሱ የማድረግ ስራ ሰርተናል። እኛ ይህን አሁን አካባቢው በዚህ በአካባቢውም በሀገርም በኢትዮጵያም ሌሎች በዓለማትም እንዲታወቅ ለማድረግ የማስታወቂያ ስራም ጭምር እየሰራን ያለንበት ነው።
እንደምታዩት አካባቢ በጣም ማራኪ ነው፣ ውብ ነው። በተፈጥሮ የታደለ በተራራዎች የተከበበ ቦታ ነው። መጥቶ የሚጎበኝ ሰውን የሚማርክና ደስታን የሚሰጥ ቦታ ነው።
በላይ እኮ ደግሞ ዙሪያውን በጣም የሚያምር እይታ ያለው ቦታ ነው።
አዎ፣ ዙሪያችን እንግዲህ ይሄ በእኛ በኩል ወደ ወላይታ በኩል ያሉ ወደ ሶስት ቦታ ሎጅ ነው የሚሰራው። ቅርብ ጊዜ ጀምሮ የኮይሻ ፕሮጀክት አንዱ part እዚህ ነው። ይሄ አሁን ወደ ላይ የሚታየው ይሄ VIP lodge የሚቀመጥበት ነው። እዚህ street ኡ የሚታየው ወደዚህኛው የስብሰባ ቦታ፣ ሌሎች መዝናኛ ማዕከል ያለበት፣ ሌሎች ለጉብኝት የሚመቹ የእንስሳትና የአራዊት ዘሮች የሚያድጉበት፣ ወደዚህ በኩል መዝናኛ ማዕከል ያለበት ወደ ሶስት ቦታ የኮይሻ ፕሮጀክት አንድ part ነው ያለው። በዳውሮ በኩል የሚታየው ሌላ የኮይሻ ፕሮጀክት አንድ part ነው። ስለዚህ ቦታዎቹ እነዚህ ለጉብኝት ምቹ ከመሆናቸው ብቻ ሳይሆን ራሱ ሰው በተፈጥሮ ተደስቶ የሚመለስበት አካባቢ ብዬ ነው እኔ እንደኔ ማለት ነው።
አዎ፣ ወላይታ ላይ ብዙዎቹ በጣም የሚያምሩ ቦታዎች ናቸውና እኔም ለተመልካች ወደዚህ ስትመጡ፣ ወደ ወላይታ ዞን ኪንዶ ኮይሻ ወረዳ ስትመጡ በጣም እንዲህ የሚያምር እንግዲህ ዘና የሚያደርጉ እጅግ ደግሞ ከተፈጥሮ ጋር የምትቆራኙባቸው ቦታዎችንም ታገኛላችሁ። መታችሁ ዘና ከምትሉባቸው ቦታዎች መካከል አሁን ያሳየናችሁ ይሄ ቦታ አንደኛው ነው።
ይሄ አካባቢ እንግዲህ ከዚህ በፊት ያልነበረ ነው። አሁን ከቅርብ ጊዜ በኋላ በሰው ሰራሽ ሆኖ የተፈጠረ አካባቢ ስለሆነ አስፈላጊው ነገር ሁሉ እዚህ ተሟልቶ ነው ያለው። ማንኛውም ኢትዮጵያዊ፣ ትውልድ ኢትዮጵያውያን እንዲሁም ከኢትዮጵያ ውጪ የሆኑ ዜጎች እዚህ አካባቢ መጥተው እንዲጎበኙ፣ እንዲያለሙ፣ እንደውም እዚህ አካባቢ ያሉ ተፈጥሮን አይቶ እንዲያደንቁንም ጭምር ነው እኔ የሚጋብዛቸው።
ተመልካቾቻችን፣ በወላይታ ዞን ሶዶ ከተማ ላይ ስትመጡ ብታዩቸው ብትመለከቷቸው ውብ ቦታዎች ናቸው ካልናቸው መካከል ደግሞ ወደ አንዱ ይዘናችሁ ልንገባ ነው። ወደዚህ የመጣ ነው ጁኒየር ፓርክ ይሰኛል። ምን ምን አለው፣ ምንድን ነው ነገር ውስጥ ያለውስ የሚለውን ልንመለከት ነው። ወደ ውስጥ አብራችሁን ተከተሉ፣ ግቡና እንመለከታለን። ሰላም።
እሺ፣ ሰላም።
እንዴት አለ?
እንደምን አለሽ?
ሰላም ነው።
ደህና ነሽ?
እንታወቅ።
በረከት እባላለሁ።
እሺ በረከት፣ እንዴት አለ?
አለሁ፣ እግዚአብሔር ይመስገን።
ተመልካቾቻችን ወደ ወላይታ ሲመጡ ከሚመለከቷቸው ቦታዎች መካከል አንደኛው ነው ብለናል። ምንድን ነው ያለው እዚህ?
አዎ፣ ብዙ ነገሮች አሉ። ዱር እንስሳት አለ ውስጥ ላይ እንግባ።
እሺ። የሚያስደነግጡኝ ነገሮች የሉም አይደል?
የሉም፣ የሉም። አያስደነግጡም፣ አያስደነግጡም።
እሺ።
እዚህ ጋር ዘንዶ አለ።
አያስደነግጥም?
አያስደነግጥም። ምንም አያደርግም።
እሺ፣ እኔ ራቅ ልበል እዚህ ጋር ልሁን፣ አንተ እሱ ጋር
ችግር የለውም። ይሄ ዘንዶ ነው።
እሺ።
የተጎዳውን ዘንዶ ነው ያመጣሁት። አሁን እያፏጨ ነው። አንደኛው ይሄ መኪና የረገጠው ነው። ሁለት አይንም የለውም። ሁለት አይን የለውም። አይነ ስውር ነው ማለት ነው። እና መኪና የረገጠውን ሰውነቱ ሁሉ ተጨፍልቆ ነበረ። ያንን አምጥቼ local ሕክምና እየሰጠው ምን እያደረኩ ቁስሉ ዳነ። አይኑ ያኔ እኔ ሳመጣም ፈርጦ ነበርና ሁለት አይኑ ሞቶ ነበረ። አይኑ ጠፋ፣ ሰውነቱ ዳነ። ከዛ በኋላ አሁን መኖር ጀመረ። እነዚህ ሁሉ ሰው ማሳ ውስጥ የገባውን ሰው አግኝቶ በገጀራ የቆረጡት ምን ያሉትን ነው።
ከየት ነው የምታመጣቸው?
ከመንገድ ላይ ነው። በጥቆማ ሰው ጥቆማ ያደርጋል።
ይደውሉልሃል? ና እንደዚህ ያለ?
ይደውሉኛል። አዎ፣ ያውቃሉ የኔን ስራ ማለት እኔ የተጎዳውን ስለማንከባከብ ስለሚያውቁኝ ልጆች ይደውላሉ። ከዛ የወደቀውን አመጣለሁ።
ስለዚህ ስትቀርባቸውም ችግር የለውም?
ችግር የለውም። አዎ ይቀርባለሁ። ምንም ችግር የለውም። ያው እንደ እናትም እንደ አባትም ልጅ እንደሚያይ እንደዛ ነው የሚያዩት እና እንደዛ ነው።
እኔ ግን ፈርቻቸዋለሁ። እንደው ለመላመድ ስንት ጊዜ ይፈጅብኛል?
ምንም ማለት ተፈጥሮን እወድ ነበር እኔ ከልጅነት ጀምሮ ተፈጥሮን እወድ ነበር። የማንከባከብ ስራ፣ ችግኝ የመትከል፣ ችግኝ አሁን ዝም ብሎ ዛፎች ሲንቀሳቀሱ ራሱ እወዳለሁ። ከዛ የተነሳ ምንም አልፈራም። በተለይ ደግሞ አሁን ዘንዶ በተፈጥሮ የሚያስፈራ እንስሳ ነው፣ ዱር እንስሳ ነው። እንዲያውም በአንድ በኩል ደግሞ ድህነት ከሚውጥ ዘንዶ ቢውጥ ይሻላል እላለሁ።
ከቅድሙ ትንሽ ዘና የሚያደርግ ይመስላል ይሄ። ቅድም ፈርቼ ነበር።
እነዚህ ደግሞ እነዚህ ደግሞ ተጫዋቾች ናቸው፣ ያጫውታሉ ሰውን።
ልወርውርላት እኔ?
አዎ፣
እሺ፣ ግን ቀርቤ እፈራለሁ።
ችግር የለውም።
ነይ እሺ።
ችግር የለውም።
መጣ። አትመጣም ወደዚህ?
አትመጣም።
እሺ። እነዚህ መቼ ነው የመጡት እዚህ?
እነዚህም አሁን ከማሳ ውስጥ ይገባሉ።
እሺ።
ማሳ ውስጥ ሲገቡ ገበሬዎች ዝም ብሎ ይመቱታል፣ ይገሉታል፣ ያቃጥላሉ። እና የሚገሉትን ነው ያመጣሁት። አሁን እነዚህ ሁላ አሁን እዚህ መጥቶ ነው የዳኑት። ተመቶ የወደቁትን ነው ከመንገድ ላይ የማመጣው። እና ይመቱና ይጥላሉ፣ በውሻ ያስይዛሉ።
እንደዛ ተጎድቶ አግኝታቸው?
አዎ፣ የተጎዱትን።
ከዛን ጤናማ ሆነ ስታያቸው ምንድን ነው የሚሰማህ?
በጣም ደስ ይለኛል። እኔ አሁን ግቢ ውስጥ ቁርሴን ከበላሁ ምሳ አልበላም ወይ ቁርሴን እረሳና ምሳዬን ነው የምበላው። ማለት ከነሱ ጋር ከሆንኩ ምሳ እንትን ምግብ ምንም ትዝም አይለኝም።
ደስታዎች ናቸው።
በጣም በጣም በጣም። ሰው ባየ ቁጥር ደግሞ እነሱ በጠገቡ ቁጥር ደስ ይለኛል። ያን እርካታ አገኛለሁ።
ምግብ እንዴት ነው እንትን የምትልላቸው?
ምግብ አለ፣ ፍራፍሬ አለ፣ ሙዝ ተክያለሁ ለእነሱ። የሙዝ ማሳ አለ፣ ያለለ ነገር የለም። ቲማቲሙ።
ስለዚህ ከዚህ ከጓሮ ነው?
ከዚህ ከጓሮ እየሰጡ ሰውም ያመጣል፣ ገዝቶላቸው ይመጣል፣ ለማየት የሚመጡ። እንደዛ ነው የማደርገው።
በጣም አሪፍ። ወደታችም ሌላ ይታያል።
ወደታች አሉ ደግሞ።
እሺ። ከኋላ እየጮሁ ነው። ተጨማሪ ፈልገዋል መሰለኝ።
ተጨማሪ ፈልጎ ነው። ተጨማሪ ፈልጎ ነው።
ይሄኛው ምንድን ነው?
ይሄ ዘንዶች ቤት ነው። ዘንዶቹን ከላይ ወደ ታች ለማምጣት አስበን እየሰራሁ ነው።
አስበህ ነው እየሰራህ ያለው ነው ገና።
አላለቀም። Shift ላረግ እዚህ ጋር።
ስለዚህ ወደዚህ ሊመጡ ይሄኛው እንደዚህ ቀጥ ያለ ስለሆነ ዝርግትም ለማለት ይመቻቸዋል።
ወደዚህ እንደፈለጉ ነው የሚሆኑት። ይሄኛውን ደግሞ ይሄ ጋንዳ ነው፣ አላለቀም እንጂ እዚህ ጋር ልክ ሐይቅ ላይ እንዳለው፣ ማለት ሐይቅ ዳር ላይ እንዳለው ውሃ ውስጥ ገብቶ ሲዋሉ ከዛ በኋላ ሲድኑ ደግሞ ወዴት እንዴት ነው የማደርገው? እመልሳለሁ ወደኋላ። የዳነውን ወደ ወደ ጫካ ነው የሚመልሰው።
እሱ በጣም ቆንጆ ነው።
እዚህ ጋር አይኖሩም እስከ መጨረሻው። የዳነውን የተሻለውን እየመለስ አካሚ፣ አዎ፣ እንደ ዶክተርም ነኝ።
ስለዚህ አንተ አካሚ ነህ ማለት ነው።
እዚህ ደግሞ ናቸው። ስጋ ሽታ ወስደው ነው የሚመጡት። በጣም ጠግበዋል ደግሞ ከልክ በላይ ነው በጣም ትልልቆች ናቸው።
ትልልቅ ናቸው ደግሞ።
ትልልቆች ናቸው። ይሄም አሁን መኪና የገጨውን ነው ያመጣሁት።
አሁን ድኗል በደንብ።
ድኗል፣ በቃ ተሽሎታል። ይሄ አሁን ጀርባው ሁሉ ቆስሎ ነበረ። መኪና የገጨውን ነው የወደቀውን ያመጣሁት። እዚህ ዳሞት አካባቢ።
ትልቅ ነው በጣም።
በጣም ትልቅ ነው። እነዚህ ሁለቱ ሙሉ አህያ ነው የሚመገቡት።
እሺ።
ሙሉ አህያ።
በየጊዜው?
በየጊዜው።
ከየት ታመጣለህ አንተ?
ማለት በአንዴ በአንዴ አንድ አህያ ይጨርሳሉ።
ከየት ነው የሚመጣው ለእነሱ?
እገዛለሁ። አህያውን እየገዛሁ ነው የማመጣው። አህያ እገዛለሁ እና አህያ፣ ፈረስ ምናምን ይገዛላቸዋል። ያንን ነው የሚመገቡት። ያ ማለት የኔ ስራ ተፈጥሮን የማንከባከብ የመጠበቅ ስራ ነው።
በቃ የተጎዳውን እያከሙ ማዳን።
እያከምኩ መኖር ነው እና ያንን ነው የምሰራው።
ስለዚህ እነዚህን ባያገኛቸው ከጉዳት አምጥተህ እንደዚህ ያገግመዋል።
እንዲያገግሙ።
መቼ ነው የሚለቀቁት አሁን እነዚህ?
አሁን እነዚህ አሁን ተሽሏቸዋል አሉ። ሌላ የተጎዳውን ሳመጣ ደግሞ እነዚህን shift አደርጋለሁ።
እዚህ ጋር ስጋ አለና እሱን ለመብላት እንትን ብሏል።
አዎ፣ ስጋ በጣም ስለጠገበ ነው እንጂ ባይጠግብ ኖሮ ይዘል ነበር እስከ ላይ ድረስ ይወጣና አይደለም፣ ይታገላል ለመውሰድ ማለት ነው።
እኛንም ይዞ ሊገባ?
ይታገላል።
አዎ፣ በጣም ያስፈራል ግን።
አዎ፣ በጣም።
በጣም ጎበዝ ነህ። የተረዳሁት ነገር እንዳልከው ከተፈጥሮ ጋር ያለ ግንኙነት በጣም ጥብቅ ስለሆነ እንትን ሆኗል እንጂ አሁን እኔ ለመጀመሪያ ቀን ስለሆነ እንዲቀርብ ያየኋቸው እየፈራሁኝ ነው ለመጠጋት ራሱ።
አዎ፣ በጣም በጣም። አያስፈሩም፣ አያስፈሩም፣ አያስፈሩም።
በቃ ተኛ። አልጨረስንም አይደል?
አዎ፣ እዚህ ጋር ደግሞ አዞች አሉ።
እሺ።
አዞች ነው የሚያቸው።
አዞ ተኝተዋል ብዬ ላስብ።
አዎ፣ ተኝተዋል።
ዘና ልበል?
አዎ፣ ምንም ችግር የለም።
እሺ።
ብቻ
እንዴ!
እዚህ ጋር ችግር የለም። እነዚህም አሁን የተጎዱት ናቸው። እንዴት ነው የሚያዙት? ይሄ አስጋሪዎች ብዙ ጊዜ ለአሳ መረብ ይጥላሉ። መረብ ይጥሉና አሳ ይገባል መረብ ውስጥ። አሳውን ለመያዝ አዞዎቹ ይገባሉ። ያኔ ደግሞ አስጋሪዎች ቆራርጠው ይጥሉታል አዞዎቹ። ለምን እንደ ጠላት ነው የሚያዩት። አስጋሪዎቹም ያው ውሃ ውስጥ ስለሚቆዩ፣ ቆይታቸው ሁሉ ውሃ ውስጥ ስለሆነ ያንን እንደ ጠላት ስለሚያስቡ አዞን ይገሉታል። ከሚገሉ ብዬ ነው ከነሱ እጅ ማመጣው።
አንተ ላይ ካዲያ ጉዳት አያደርሱብህም?
እኔ ጋር ጉዳት እኔ ላይ ያደርሳሉ። ብዙ ጊዜ ተነክሻለሁ፣ ግን መነከሱ ምንም አይደለም። የኔ መነከስ እኔ ከምንም አልቆጥርም።
ለከፋ ጉዳት አልደረስክም?
አልደረስም። ግን ምንድነው የነሱን ህይወት ማዳን ብቻ ነው እኔ የማስበው።
አዞዎችን በጣም ትወዳለህ ከሌሎቹ?
እወዳለሁ።
ቲሸርቱ ላይ
አዎ፣ ቲሸርቱ ላይ አለ።
እና እወዳለሁ በጣም ዱር እንስሳትን በጣም እወዳለሁ። ተፈጥሮን የማድነቅ እንትኑ አለ፣ ያ ነው እና እንደዛ እያደረኩ ነው። እነዚህም አሁን ብዙ ጊዜ የቆሰሉ ናቸው፣ ግን ባህላዊ ሕክምና የከብት መድኃኒትም ሁሉ እየጨመርኩ አሁን እንዲያውም በጣም ውለታ የሰራልኝ ቢሳና የሚባለው እንጨት ቅጠል አለ። እሱ በሱ ነበረ ብዙ ጊዜ ማከመው፣ እሱ አክማለሁ።
ትምህርት ለመውሰድ ሞክረሃል? በእንደዚህ አይነት
በእንደዚህ ብዙ ሌላ ማለት ከውጭ ሌላ እንትን ያልኩት የተማርኩት የለም በእነሱ ላይ፣ ግን እዚሁ ለመድኩ ብዙ ነገር።
ራስህ እየተመራመርክ?
አዎ፣ እየተመራመርኩ አሁን ለምሳሌ እንትን ጅብ ቀን ላይ አይ የሚባለው ውሸት ነው። ያያል ቀን ላይ።
አየን እኮ አሁን።
አዎ ያያል። ዘንዶ አሁን እግር ተሰጥቶ በቁም ይውጣል የሚባለው ውሸት ነው። ሳይገል አይውጥም ዘንዶ።
እያየኝ አይደለማ?
አዎ አሁን ይሄኛው እያየ ነው።
ወደ እኔ እያየ ነው? ሊመጣ አይደለም?
አይመጣም። አሁን ለምሳሌ ሁለት እይታ ነው የሚያዩት አዞዎቹ።
እሺ።
አንድ የውሃ ውስጥ አይን አለ። የሆነ ልክ እንደ መኪና እንትን የሚያደርጉት ነገር አለ፣ የሚከድኑት ነገር አለ አይናቸውን። ወደ ውስጥ ውሃ ውስጥ ሲገቡ ደግሞ ይቀይራሉ አይናቸውን። የሆነ የሚጋርድ ነገር አለ ውሃ ውስጥ፣ ልክ እንደ መነጽር ማለት ነው።
ምን ያህል አዞዎች አሉ አሁን?
አሁን በቁጥር ወደ 28 አዞዎች አሉ።
ብዙ ናቸው።
አዎ ብዙ ናቸው።
እነሱም ይለቀቃሉ ሲሻላቸው?
አዎ ይለቀቃሉ፣ ይለቀቃሉ፣ ሲሻላቸው ይለቀቃሉ። እንደዛ የማድረግ ስራ ነው የምሰራው።
የሰው ልጅ ብርቱ ነው። አዲስ ነገርን መልመድ እንዲሁም መፍጠርን ይወዳል። በረከት ደግሞ ተፈጥሮ ውድ ስጦታዬ፣ የዱር እንስሳት ደግሞ ቤተሰቦቼ ናቸው ብሎ ከ6 ዓመታት በፊት የታመሙ እንስሳትን መንከባከብ ሕይወቱ አድርጓል።
አሳ ሊበላ አባያ ሐይቅ ዳር ሄድኩ እና ልጆች ሲቀጠቅጡት አገኘሁት እና ከእሱን አመጣሁት። ለመጀመሪያ ጊዜ አንድ አዞ ነበር ያመጣሁት። አንድ አዞን አመጣሁት። ትንሿ ገንዳ አለች አንድ ካሬ፣ እሷ ላይ አመጣሁት፣ አስቀመጥኩ፣ ውሃ ጨመርኩ፣ በዛው ጀመርኩ። ዘንዶ ስሙ ራሱ አስፈሪ ነው። እኛ እንደ እንትን የምናየው አሁን እኔ በእጄ ይዤ የማንከባከበው የማክመው መድኃኒት መርፌ እየወጋው ቁስሉን እየቀባባው ምን እያልኩ የማደርገውን እነሱ በሩቁ አይቶ የሚሮጡ ሰዎችም አሉ። እንደ ሌላ አይነት ጎን በሌላ መልክም የሚያዩ ሰዎች አሉ። ልክ እንደ ጥንቆላ አይነት ነገር፣ እንደ ባዕድ አምልኮ አድርጎ የሚያስቡ ሰዎችም አሉ። ከጎናችን ሆኖ የሚደግፉ ሰዎችም አሉ። ወጣቱ ደግሞ ስራ መፍጠር ማለት ምን እንደሆነ ከዚህ ከኛ ስራ የሚማሩም አሉ እና በብዙ ጎን ነው፣ በብዙ angle ነው የሚያዩት። ግን የሚያደንቁና የሚያበረታቱ ሰዎች ይበዛሉ። ከ190 የሚሆኑ የሚያበረታቱ ናቸው። አንዳንድ ደግሞ ደካሞች በደካማ እንትን የሚያስቡ አሉ። ይሄን አሁን ስራ ብሎ ይሰራሉ። ዱር እንስሳ ለምን አይሞትም? ለምን አይጠፋም? ምን አገባውና ነው ይሄን ከዚህ ጋር የሚታገለው የሚሉም አሉ፣ አይጠፉም። እኔ የተማርኩት በሌላ ነው፣ ግን በውስጤ ላይ የተቀመጠው ሌላ ይሄ ነው። ይሄ ፕሮጀክት ይሄ ስራ ነው በውስጤ ላይ የተቀመጠው። እኔ የሰራሁት ማለት የተማርኩት management ነው። እኔ ግን እየሰራ ያለሁት ሌላ ያ ነው። በተፈጥሮ ውስጤ ላይ የነበረው ዱር እንስሳትን የመጠበቅና የማንከባከብ ስራ ነው። ዝም ብሎ የማየት የማድነቅ እንትኑ አለኝ ውስጤ ላይ። እንኳን ዱር እንስሳት እንትን ማድረግ ይቅርና አይጥ ራሱ ስሮጥ እንትን ይለኛል፣ ያሳዝነኛል። ሰው አይጥን ስገል ያሳዝነኛል። ተፈጥሮ ነው።
ብዙ ጊዜ ሳመጣ እኔ ከዚህ እስከ አበላ ድረስ ማለት ከሶዶ ቢያንስ ከ30 ኪሎ ሜትር 35 ኪሎ ሜትር ደርሼ በሞተር ነው የማመጣቸው። አንድ እንስሳት በሞተር ሳመጣ ስደርስ የሞተብኝ አለ። ከደረስኩ ከደከምኩ በኋላም የሚሞት አለ። ሳመጣ መንገድ ላይ የሚሞትም አለ። ነፍሱ የሚያል አምጥቼ ደግሞ ብዙ ተሽሎት ወደ ድሮ የተመለሰው ወስጄ ቦታው እመልሳለሁ። እንደዛ የማድረግ እንትኑ አለኝ። ከዛ ባለፈ ደግሞ ካመጣው በኋላ ካመጣው አንከባክቤ ከዳነ በኋላ እኔ ላይ ጉዳት የሚያደርስ አለ።
የሚሰሩትን የሚወዱ ለስኬት እጅግ የተቃረቡ ናቸውና እርሱም በሚሰራው እፎይ ይላል። እንስሳትን ይንከባከባል። ደግሞም ሌሎቹን እነሱን መጥተው እንዲመለከቱ ብቻ ሳይሆን የሰው ልጆች ትምህርት ቢወስዱባቸው ቢማሩባቸው ብሎ የሚያስባቸውን የሚከውንባቸውን መንገዶች አሉት።
እነሱ ደግሞ አስገራሚ ነው። ጅብና ውሻ፣ አህያ ሶስቱ አብሮ ነበሩ። አህያም አለ፣ ሶስቱ አብሮ ነበሩ። አብሮ በፍቅር እንዲያውም ተንተርሶ ነበረ ጅቡ እንትኑ አህያውን ውሻው የሚተኛው። ከዛ ከተወሰነ ጊዜ በኋላም ቤቱን ለማደስ የሰው ልጅ ደግሞ አልማረ ከነሱ ላይ አልማር አለ። ከዛ ለየዋቸውና ቤቱንም እዛ አጋጣሚ ለአዲስ ብዬ እነሱን አወጣሁት። ብዙ ደግሞ የእነሱን አይቶ የታረቁ ሰዎች አሉ። ጅብና ውሻን አይቶ የታረቁ ሰዎች አሉ። በጣም አስገራሚ ነበረ። አሁን በእነሱ በፍቅር እየኖሩ ብዙ አመት ቢያንስ ወደ 3 አመት ነው አብረው የኖሩት። ከነሱ ላይ ትምህርት የወሰዱ ሰዎች አሉ። ያንን ደግሞ ትምህርት አልወስድ ብሎ አሁን ሰው እርስ በርስ እየተባላ ነው። ያንን አስቤ በአንድ በኩል ደግሞ እነዚህ አብረው እስካሉ ድረስ የሰው ልጅ በፍቅር የማይኖርበት ምክንያት ምንድን ነው ብዬ በዛ አጋጣሚ ቤቱንም ለአዲስ ብዬ አወጣሁት። ውሻዎች ለየዋቸው። በነገራችን ላይ ይሄ ግቢው በሙሉ ካባ ነበረ። ካባ ነው፣ ምንም አፈር አልነበረበትም። ይሄ ደባል አፈር ነው። ከከተማ እየለመንኩ ሾፌሮቹ እዚህ ጋር እያራገፉ ነው እነኚህ ችግኞቹን ተክዬ ወደ እንጨት ደረጃ ዛፍነት ደረጃ ያደረስኩት እና ይሄ አስቆፈርኩትና አፈሩን አስጠናሁት። ሰለክት ነበረ ቢጫ አፈሩን ወስጄ አስጠናሁት። እዛ ውሃ አለ ተባለ። አሁን 62 ምንጭ አለ እዚህ ጋር የማይደርቅ በጋ ክረምትም ክረምት ላይ አሁን እየጨመረ ነው። በጋ ላይ ቆጥሬ 62 ደረሰ ምንጩ፣ የምንጩ ብዛት ማለት ነው። እንደዛ እያረኩ ነው። አሳ አለ ውስጡ ላይ ሁለት አይነት አሳ አለ፣ ቆሮሶና አምባዛ። ያንን ደግሞ ኢትዮጵያ ውስጥ ብዙም ጊዜ አልተለመደም። ከሀይቅ አሳውን ያወጡና ውጭ ላይ ይሸጣሉ፣ ፍሪጅ ውስጥ ያስገባሉ። ያንን ሳይሆን የኔ ስራ ደግሞ ለየት የሚያደርገው አሁን እየተሰራ ያለው አዳራሽ የአሳ ቤት ሆቴል ነው። አሳውን በመስታወት ይጨምርና ያንን fresh አሳ ሰው እየመረጠ ከነነፍሱ ያለውን አውጥቶ ይሄኛውን አሳ ብሎ የሚመገብበት እሱን ልፍጠር ብዬ ያንን እየሰራሁት ነው ያለሁት። ያንን አሳ ደግሞ fresh ን አሳ የበላ ትውልድ በእኔ ግምት ምናልባት ኢትዮጵያ ውስጥ ይህን አሳ የበላ ትውልድ ስራ አጥ ሳይሆን ስራ ፈጣሪ ይሆናል ብዬ አስባለሁ። እውቅና ብዙ ጊዜ ከከተማ አስተዳደር፣ ከዞን አስተዳደር፣ ከክልል እስከ ፌደራል ድረስ ተሸልመናል። 2009 ላይ ጎንደር ከተሞች ቀን ሙላ ተሸልመናል። ብዙ ጊዜ ከመንግስት አካላት እውቅና አግኝተናል። ያም ብቻ በቂ አይደለም። እኛ በውስጣችን ራሳችን የምናገኘው እውቅናው ቀላል አይደለም፣ እርካታው እና ያንን ከግለሰብ ጀምሮ ነው እውቅና ያገኘ ነው። ያም በቂ አይደለም። እኛ ደስ የሚለን ምንድነው? ዱር እንስሶችን የመጠበቅ የማንከባከብ የእነሱን ነፍስ የማዳን ስራ፣ በሌላ በኩል ደግሞ ለሌላው አስተማሪ የሚሆን ስራ፣ በዛው ነው እርካታ የምናገኘው።
ቾምቤ እንዴት ነህ?
ጊዜ ሆነ እንደዚህ እየሰራ? ምን ያህል ጊዜ ሆነ?
እና ሁለት
ሁለት 2 ዓመቱ ነው?
2 ዓመት ማለት ነው። 2 ዓመቱ ነው።
ካንተ ጋር አብሮ ነው ያለው?
አዎ፣ እኔ ጋር ነው።
እዚህ ጋር ዝቅ ይላል እንዴ?
ኧረ ክብደት ነው፣ የኔ ክብደት ነው፣ የኔ ክብደቱ ነው። የኔ ይዋልላል።
እንትን አለ።
አዎ፣ ይዋልላል። ክብደት የኔ ከፍ ስለሚል ነው ካንቺ።
ያመዘነው ደግሞ።
አዎ፣ ወደ እኔ መዝኗል። እና ይሄ ደግሞ ንጹህ ውሃ እኮ ነው። ንጹህ ውሃ፣ ንጹህ 62 ምንጭ አለ በቁጥር አንድ ሁለት ተብሎ 62 ምንጭ አለ እና ብዙ ስራ ይሰራበታል ውሃው ላይ።
እንዳጀማመራችሁ ደግሞ በጣም ብዙ ነገር
ብዙ ነገር ይሰራል። መውረድ እንችላለን። ከፈራሽ ውረጅ።
አይ እንዴ፣ ና እንጂ፣ የት ልትሄድ ነው?
ምንም ችግር የለውም።
እናመሰግናለን። ጀምር።
ወደዚህ ከተማ የሚመጣ ብቻ ሳይሆን በዚህ በቴሌቪዥን መስኮት የምታዩት ወላይታ ላይ አልፋችሁም ስትሄዱ ሆን ብላችሁም መታችሁ ይህኛውን ቦታ ጁኒየር ፓርክን እንድትጎበኙ በታላቅ አክብሮት እጋብዛለሁ። አመሰግናለሁ።
ተመልካቾቻችን፣ በወላይታ ዞን እጅግ የሚያምሩ ቦታዎችን ተመልክተናል። ተፈጥሯዊ እንዲሁም ደግሞ ታሪካዊ ቦታዎች ናቸው። ታዲያ በተፈጥሮ መዝናናት የምትወዱ፣ ጥናትን ማድረግ ለምትፈልጉ ደግሞ እጅግ ያማረና ምቹ ቦታዎች ናቸው። እኔ ያሳየኋችሁ በጣም ጥቂቶቹን ነው። እናንተ ግን እየመጣችሁ በርካታ ተፈጥሯዊ እንዲሁም ታሪካዊ ቦታዎች ስላሉ ልትመለከቷቸው ይገባል። ይህ ግብዣዬ ነው። እኔ በዚህ ጨርሻለሁኝ። መልካም ጊዜ ይሆንላችሁ።